በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በመሆን በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክቡር ጽኑ በሆነው በሦስትነት ወይም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክዳለሁ። በዚች በእናቴ ቤተ ክርስቲያን ፊት ቆሜ እክዳለሁ። ለዚህ ምስክሬ ማርያም ናት። በዚህ ዓለም በወዲያኛው ዓለም እሷን መጠጊያ አድርጌ እክዳለሁ። አቤቱ እናመሰግናለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስም እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ላንተ ይገዛ። የአምላኮች አምላክ የጌቶች ጌታ የነገስታት ንጉሥ አንተ ነህ። የሥጋ የነፍስ ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዛሬም ዘወትርም ለዘላለሙ አሜን። የዕሩብ ስፍ ሥላሴ አንድ አምላክ በመሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምናለሁ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባት ይክበር ይመስገን። በግልጽና በስውር ስለሰጠኝ ጸጋ በየሰዓቱ አመሰግናለሁ። አቤቱ በዚች በተባረከች ዕለት ጸሎቴን ትሰማን ልመናዬን ትቀበለን ዘንድ በገናንነትና በአስፈሪነት በኃያልነትና በመለኮት እለምንሃለሁ። አቤቱ ኃጢአቴን ያስተሰርይልኝ ዘንድ የተወደደው ልጅ ቅዱስ ሥጋው ክቡር ደሙን ለመቀበል የበቃሁ አድርገኝ። ፍርሃት በሌለበት ረድኤት ጠብቀኝ። አቤቱ ሰውነቴን በተንኮል ከሚፈልጓት ተንኮለኞች ሁሉ አድነኝ። ትዕቢት፣ ትምክህት፣ ቂም፣ ምቀኝነት፣ ቁጣን፣ በደልን የመሳሰሉትን ክፋቶች ከእኔ አርቅልኝ። አቤቱ የገናንነት ይቅር ባይነት ቸርነት ስውርና ግልጹ ታላቁና ታናሹ ኃጢአትን በደልን ሁሉ ይቅር በለኝ። አቤቱ በቅዱስ ወንጌል ትእዛዝ መሰረት በጎዳና እንድሄድ አድርገኝ። አቤቱ የሰይጣን የልቡን ክፋት መቃጠሉን ከእኔ አርቅልኝ። እኔ ባሪያህ ፍጹም ድሃ ምስኪን የተናቅኩ ደካማም ነኝ። አቤቱ መልካም ባደረግህልኝ ፈንታ የክፋት መልስ መለስኩልህ። የቸርነት ጸጋ ስለሰጠኝ እኔ ግን ደግሜ በደልኩ፣ ከክፋት እስክመለስ ጠበቅከኝ። በእውነት ጎዳና መራኸኝ፣ እኔ ግን ከኃጢአት አልተመለስኩም። አሁንም አቤቱ እንደ ቸርነትህ ይቅር እንድትለኝና በክንፈ ረድኤትህ ጥላ ትሰውረኝ ዘንድ ቅዱስ ፈቃድህን እማልዳለሁ ወይም እጠይቃለሁ። አቤቱ ጎዳና በሰላም በደህንነት አቅናኝ፣ በቸርነት በይቅርታ ከክፋት ነገር ተወግጄ መልካሙ ነገር እንድከተል አድርገኝ። ለአንተ ክብር ምስጋና ስግደት ይገባል ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ በአነዋወር አንድ በገጽ ሶስት ናቸው። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ናቸው። አብ በአካሉ ፍጹም ነው። ወልድም በአካሉ ፍጹም ነው። መንፈስ ቅዱስም በአካሉ ፍጹም ነው። ኤልያስ ሶስት አካል በመለኮት አንድ ናቸው። ቅዱስ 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 እግዚአብሔር ኃይልና የሚያስፈራ ዓይኑ እንደ እሳት የሚነድ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የራስ ፀጉር እንደ በረዶ የነጻ እንደ ሰናዖር ኢያሰጲድ ዕንቁ የከበረ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የመቅደሱ አጥር በእሳት የታጠረ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር በጠላት ፊት የማይበገር እሱ ጽኑ አዳራሽ ነው። ቅዱስ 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 እግዚአብሔር ጠፈር ያለ ምሰሶ መሬትን ያለ መሰረት ፈጥር ያለ ድጋፍ በቃሉ ብቻ ያጸና እሱ አንድ ቅዱስ ነው። ቅዱስ ቅዱስ እግዚአብሔር ሁሉን በየወገኑ የሚገዛ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር መንግስቱ የማያልፍ ግዛቱ ለዘላለም የሚኖር እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የሦስትነቱ ስርዓት የማይለወጥ ለሦስትነቱ ምስጋና የሚቀርበው እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር መብረቅ የሚላኩት ነጎድጓድ የሚያመሰግኑ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት የሚሆኑ እሱ አንድ ቅዱስ ነው። ዓለምን ካለመኖር ወደ መኖር ያመጣ እሱ እግዚአብሔር ምስጉን ነው። ቁጣን በቸርነት ባህር የሚያሰጥማት እሱ እግዚአብሔር ምስጉን ነው። የመቅሰፍቱን እሳት በይቅርታ ውሃ የሚያጠፋ እሱ እግዚአብሔር ምስጉን ነው። የማይቀየም የዋህ ንስሐ የሚወድ እሱ እግዚአብሔር ምስጉን ነው። ኃጢአትን በቸርነት ጥላ የሚሸፍን እሱ እግዚአብሔር ምስጉን ነው። አበሳን በቸርነት ጉድጓድ የሚደፍን እሱ እግዚአብሔር ምስጉን ነው። በደልን በትዕግስት መጋረጃ የሚጋርድ እሱ እግዚአብሔር ምስጉን ነው። ለእሱ ለብቻ ምስጋና ይገባል። ለመንግስቱ ትእዛዝ ይገባል። ለሦስትነቱ ክብር ይገባል። ለከሃሊነቱ ኃይል ይገባል። ለመለኮትነቱ ስልጣን ይገባል ለዘላለሙ። መለኮት በገጽ ሶስት ሲሆኑ በአንዲት ክህሎት ሰማይና ምድርን ባሕርይም በውስጧ የሚገኟት ሁሉ የፈጠረ እሱ ነው። መለኮት በአካል ሶስት ሲሆኑ በባሕርይ አንድ ነው። ስለሆነም በአንዲት ኅብረት ብርሃን ከጨለማ የለየ እሱ ነው። መለኮት በስሉስ አካሉ ሰውን በአርአያችንና በምሳሌያችን እንፍጠር ብሎ አዳምን የፈጠረ እሱ ነው። ዳግመኛ ሥላሴ አዳም ከኛ እንደ አንድ ሆነ አሉ። የሥላሴ ምክር በጥቅመ ሰናዖር ቋንቋዎች ሊለያይ እርሱ ቅሉ አንድነታቸውና ሦስትነታቸው እንጠይቅ፣ ኑ እንውረድና የከለዳውያንም ነገር እንበታትንባቸው ብለዋል። ሥላሴ ወይም ሦስትነት ከመለኮት የአንድነት አነዋወር ሳይነዋወጽ በሦስት ሰዎች አምሳል በቤተ አፍራም ተስተናገዱ። የይስሐቅን ለመዋጀት በበግ አምሳል ለተመሰለ መለኮት ምስጋና ይገባል። ከኤሳው ይልቅ ያዕቆብን ስለ ባሕርይ የመረጠ እንዲሁም በመሰላል ላይ ሆኖ ለተገለጸለት መለኮት ምስጋና ይገባል። ሰዋሰውም የተባለችው ከመለኮታዊ ፀሐይ ጋር የመለኮት አዳራሽ በማኅፀኗ የተወሰነው የቅድስት ማርያም አምሳል ነው። ለእርሷም በሰማይ በምድር በባሕርያም በቀላያት ሁሉ አገልግሎትና ምስጋና ይገባል ለዘላለሙ አሜን። ዳግመኛ ጎህ እስኪቀድ ድረስ ለዚህ ለተመረጠ ሰው ያዕቆብ በጎበዝ ሰው አምሳል ለተገለጸ መለኮት ምስጋና ይገባል። በዚህም ጊዜ ስለ ምስጢር ትስብእት ሲታገል ሰው አምላክ፣ አምላክ ሰው ለመሆኑ ምስጢር በሰውና በእግዚአብሔር መካከል እድል ገጠመ ሲል አመለከተው። ይህን ቃል መሰረት በማድረግ ሁሉን ፈጸመ። በወንጌል እንደተናገረው የእግዚአብሔር ልጅ የሰው ልጅ ተብሏል። በይሁዳ ዕፃ የአንበሳ ልጅ ተብሎ ለተሰየመ መለኮት ምስጋና ይገባል። ከተሸጠ ዮሴፍ ጋር ላልተለየ መለኮት ምስጋና ይገባል። በታላቅ ኃይል በጽኑ ክንድ 12 ነገደ እስራኤልን ከባርነት ነጻ ላወጣ መለኮት ምስጋና ይገባል። እርሱ ቅሉ አቤ ወይም አሕዛቤ በኃይሌ ወይም በማዳኔ ይተማመናሉ፣ እውነቱም በእሱ ጸንታ ትኖራለች ብሎ እንደተናገረው መዝራዕት የተባለው የአብ አንድ ልጅ የሚሆን ወልድ ነው። እንጨቱ ባለመቃጠሉ በእንጨቱ ላይ የሚታይ ነደ እሳት አምሳል ለሙሴ ለተገለጸለት የእግዚአብሔር መልእክተኛ ምስጋና ይገባል። ዕፀ ጳጦስ የተባለችው ድንግል ማርያም ስትሆን መልካ የተባለው የእግዚአብሔር ልጅ ነው። የአብ ቃል እርሱ መለኮታዊ አካሉ ፍጹም እሳት የሆነ የአምላክነት ባህሪ ያለ በሐር ግምጃ ላይ ተዋህዶ የሚያበራ ንጹሕና ጽሩ ብርሃን ነው። ወልድ ልጅ በመባሉ ከባሕሪ አባቱ ከእግዚአብሔር አብና ከባሕሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ አያንስም። እሱ አብ ፍጹም አካሉ እግዚአብሔር ነው። የእግዚአብሔር ቃል አባት ነውና መለኮታዊ አካሉ እሳት ነበልባል ነው። አብ አባት መሆኑ ከባሕሪ ልጁ ከእግዚአብሔር ወልድና ከባሕሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ አይበልጥም። እርሱ መንፈስ ቅዱስም እግዚአብሔር ነው። መለኮታዊ አካል ፍጹም እሳት ነው። ከአብና ከወልድ ጋር በአገዛዝ አንድ፣ በስልጣን ትክክል ነው። እሊያ ገዢዎች በገጽ ሶስት በፍቃድ አንድ ናቸው። በመለኮትና በማናቸው ስነ ባህሪ ሁሉ ፍጹም ልዩነት የለባቸውም። አንደኛው ከሁለተኛው፣ ሁለተኛው ከሶስተኛው ሳይለያይ በመለኮት አንድ ናቸው እንጂ እነሱ አንድ አምላክ ናቸውና። የአብ ሕሊና ከወልድና ከመንፈስ ቅዱስ ጋር አንድ ነው።
የወልድም ሕልውና ከአብና ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስም ሕልውና ከአብና ከወልድ ጋር አንድ ነው። የአብ መንግስት ከወልድና ከመንፈስ ቅዱስ ጋር ትክክል ነው። የወልድ መንግስት ከአብና ከመንፈስ ቅዱስ ጋር ትክክል ነው። የመንፈስ ቅዱስ መንግስት ከአብና ከወልድ ጋር ትክክል ነው። የአብ መለኮት ከወልድና ከመንፈስ ቅዱስ ጋር አንድ ነው። የወልድ መለኮት ከአብና ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ መለኮት ከአብና ከወልድ ጋር አንድ ነው። የአብ ስልጣን ከወልድና ከመንፈስ ቅዱስ ስልጣን አይለይም። የወልድም ስልጣን ከአብና ከመንፈስ ቅዱስ ስልጣን ልዩነት የለበትም። የመንፈስ ቅዱስ ስልጣን ከአብና ከወልድ ስልጣን ፈጽሞ አይለይም። የአብ ባህሪ ከወልድና ከመንፈስ ቅዱስ ጋር አንድ ነው። የወልድም ባህሪ ከአብና ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስም ባህሪ ከአብና ከወልድ ጋር አንድ ነው። በዚህ በሥላሴ አንድነት ስሉስ ቅዱስ ስለ ሦስትነታችሁ ብለን በየጊዜውና በየሰዓቱ ለዘውትር ፈጽሞ ይቅር ይሉን ዘንድ እንማጸናለሁ። ነፍሴና ሥጋዬን አደራ አስጠብቃለሁ። ይቅርታቸው ሀብተ ረድኤታቸው በወዳጃቸው እኔን በኃጢአተኛዋ በወለተ ኢየሱስ በሁሉ ሕዝበ ክርስቲያን ላይ፣ በኢትዮጵያ ሀገራችን ቤተሰቦችን የታመሙትን ላይ፣ በምርኮ ላይ ያሉትን፣ በስደት ያሉ ሁሉ ላይ ለዘላለሙ ይኑር። አሜን አሜን። ይደረግልኝ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተሰርይልን ዛሬም ዘወትርም ለዘላለሙ። ክብር ምስጋና ይሁን አንድ አምላክ ለአብ ለወልድ ለመንፈስ ቅዱስ ይሁን ይሁን ይደረግልን።